የኔ ልጅ መጥተሽ ደህና ዋልሽ?
ደህና ነኝ ማሚ።
ዛሬ ደግሞ አልሰማም እንዴ?
ይቅርታ።
አሁንም እንዳኮረፍሽ ነው አይደለ?
አይ ማሚ፣ ግን ማረፍ ፈልጌ ነው።
ከዛ በፊት ግን የምነግርሽ ነገር አለ።
ምንድን ነው እሱ? ማለት ማሚ፣ አስቸኳይ ካልሆነ እኔ ገብቼ መተኛት ነው የምፈልገው።
እንግዲህ ቁጭ በይ።
እሺ፣ ምንድን ነው?
ሐዋሳ አንድ ጓደኛዬ ጋር ደውዬ ነበር።
ምን ሐዋሳ ነው ያልሽው?
አዎ፣ ስለ ጉዳዩ ነግሬያት እኔ ባይመቸኝ እንኳን ከልጅ ጋር ቹቻን ይፈልጋሉ ብላለች።
ወይኔ ማሚዬ፣ በጣም ነው የማመሰግነው።
እንግዲህ ማስጠነቅቅሽ ብዙ ነገሮች አሉ።
ችግር የለውም ማሚዬ፣ የፈለግሽውን ነገር አስጠንቅቂ።
እሺ፣ የመጀመሪያው ማስጠንቀቂያ
የምርሽን ነው አንቺ? ቤዛ ሐዋሳ እንድትሄድ ተፈቀደላት?
አዎ ተፈቀደላት። ግን አይገርምም?
ደስ ይላል። ግን ቆይ እንዴት ሊሆን ቻለ?
ትናንት ከኛ ተለይታ ስትገባ ለካ ሐዋሳ የሚቀበላትን ሰው እያዘጋጀችላት ነበር።
እሺ።
ከዛ የሚቀበላት ሰው እዛ ስለተገኘ መሄድ ትችያለሽ ብላ ፈቀደችላት።
ወይኔ ደስ ሲል። እኔ እኮ text ሽን ሳይ ማመን ነው ያቃተኝ።
እኔ ራሴ እኮ ነው ማመን ያቃተኝ። በዛ ላይ ደግሞ ስልኬ balance ስላልነበረው ነው text ያደረግኩልሽ።
ስለዚህ ፈጣሪ ከረዳቸው ዛሬ ይዘዋት ይመጣሉ ማለት ነው አይደለ?
እንግዲህ እሱ ላይ እርግጠኛ መሆን አንችልም፣ ግን ይሄም ትልቅ እርምጃ ነው።
ውይ ኧረ እግዚአብሔር ይመስገን። እውነት የቤዛ እናት እንደዚህ ያደርጋሉ ብዬ በፍጹም አላሰብኩም ነበር።
እኔም በጭራሽ አላሰብኩም ነበር።
ብቻ ቸር ወሬ እንዲያሰማ መጸለይ ነው።
ልክ ነሽ የኔ ቆንጆ።
አንተ ይህ ልጅ ግን ሐዋሳን የሚያውቀው ይመስላል።
አረ ሳክስ ነው የሚመስለኝ። ጭራሽ አያርፈው።
ወይኔ ተቀዶ እየሰፋ እንደሆነ ቀስቴ ካወቀ በኩርኩም እንጥሉን ነው የሚያወርድለት።
እንዲያው ባረገውና ባረጋገው።
አንተ ግን የቤዛ mother ግን አልገረሙ?
በጣም እንጂ ጭራሽ ወይ የምትላት እኮ አልመሰለኝም ነበር።
ህፃኑ የተመሰገነ በቃ ጸሎታችን ተሰማ።
ልክ ነሽ። ግን ቹቻ peace የምትላችሁ ይመስላል።
የሌለ ጓግጭ ማለቷማ የሚጠበቅ ነው። ግን በቃ በስተመጨረሻ ወይ ምናምን ማለቷ አይቀርም።
ልክ ነሽ brother። ያቺ ቤዛ የምትባለዋ ልጅ ግን በቀላሉ የምትፋታት አይመስለኝም።
ወይኔ እሷ chick በስመ አብ ምን አይነት ሰው ነች?
አንተን ራሱ ገርማለች አይደል?
የሌለ mood ታጠብቃለች ነው የምልህ። ነገሯ ሁሉ ለምን እንዴት የሌለ መርማሪ mood እኮ ነው የምታራምደው።
ወይኔ ያሬድ ግን አበቃለት።
አንተ እሱንም ታውቋለህ?
በስም
የሌለ የለጠጥ ልጅ ነው።
ለዛ አይደለ እንዳስናቀች እንደ መርዝ ማስቲሽ ልጥፍ ያለችበት።
አንተ ግን ይመቻት እሷ።
አሁን ናጩላቸው እንዴ?
እነማን ጋር?
ለእነ ቀስቴ ነዋ።
አሁንማ ገና መንገድ ላይ ነው የሚሆኑት። ትንሽ ቆይተን ወይ እንላቸዋለን። ይሻል።
ግን ስንት ሰዓት ነው የሚፈጀው?
ምን?
ከዚህ እስከ ሐዋሳ ነው።
በእግር ነው በፈረስ?
ለካ አንቺን play mood አታርፊማ።
ኧረ እባክህ ሌላ ሲለ እረፍ።
አንተ ጻነ ቂርቆስ አስቀይመሃለሁ። ጀዝባ።
እንደዛ አጣድፌ የጠራኸኝ ዝም ልትል ነው? ምነው በሰላም ነው?
አዎ በሰላም ነው።
ግን ፊትህን ሳየው ሰላም አትመስለኝም።
ልክ ነህ ታሬ፣ ውስጤ ብዙ ነገር አለ።
ምን ነው የቹቻ መጥፋት አሳስቦ ነው?
ቆይ እሱም ማን ነገር?
የጠፋች ቀን ቤዛ ደውላ ነግራኝ ነበር። ሁሉን ነገር አውቃለሁ።
በጣም ብዙ ነገር እንደምታውቅም አውቃለሁ።
ምን ማለት ነው?
አሁን ራሱ የጠራው የምታውቀውን ነገር በሙሉ እንድትነግረኝ ነው።
ምንድን ነው የምነግርህ?
ስለ ጸጋ ተንኮሎች በሙሉ እንድትነግረኝ እፈልጋለሁ።
ስለ እህትህ ማለት ነው?
ታሬ please አትቀልድብኝ።
ቁም ነገር ሳወራ ቀልደ ያስተማርከኝ እኮ አንተ ነህ።
ታሬ please ተረዳኝ። በጣም ብዙ ነገር እያስጨነቀኝ ነው። ቢያንስ አንተ እንኳን የምጠይቅን ነገር በስነ ስርዓት ንገረኝ።
ምንድን ነው የምነግርህ?
በተደጋጋሚ ጠላት ከሩቅ እንደማይመጣና በዙሪያ ያሉትን ሰዎች እንድጠነቀቅ ትነግረኝ ነበር።
አዎ በተደጋጋሚ ነግሬሃለሁ።
ግን በሚያሳዝን ሁኔታ እስከ ዛሬ ስትነግረኝ የነበረው ስለ ጸጋ እንደሆነ በጭራሽ አልገባኝም ነበር።
ስለ ጸጋ ነው ያልከው?
አዎ ስለ ጸጋ።
እሺ ስለ እሷ ስነግርህ እንደነበር ዛሬ እንዴት ተገለጠልህ?
መጀመሪያም በራሴ ብዙ ነገሮችን ለማስተዋል ሞክር ነበር። ግን ደግሞ በቃ እሷ እየመጣች እንዳላስተዋል ታደርገኝ ነበር።
እሺ።
ትናንት ደግሞ በድጋሚ ከሄለን ጋር እያወራች የማይሆን ነገር የምታደርጊ ከሆነ የሰራሽውን ተንኮል በሙሉ ለያሬድ እነግረዋለሁ ምናምን አስፈራራቻት።
የምርህን ነው ያሬድ?
አዎ የምሬ ነው።
ሄለን እንደዛ ካለችማ ሄለንና ጸጋ ተጣልተዋል ማለት ነው።
እንደተጣሉ እንኳን በጣም ግልጽ ነው።
ታዲያ እኔ ምን እንዳደርግ ነው የጠራኸኝ?
ሄለን ያለችው ነገር ትክክል ነው ወይ የሚለው እንድትነግረኝ እፈልጋለሁ።
ታዲያ እሱን እኮ ከኔ ይልቅ ሄለንን ብትጠይቃት የተሻለ ነው።
እሱን ለማድረግማ ቀጥሬያታለሁ።
እና ታዲያ?
ቢያንስ እሷ እስክትመጣ አንተ ስለ ጸጋ የምታውቀውን ነገር በሙሉ እንድትነግረኝ እፈልጋለሁ።
ያሬድ በጣም አዝናለሁ።
ምን ማለት ነው?
ጥሎብኝ ስለ ሰው ማውራት እንደማልወድ ታውቃለህ።
እሱን አውቃለሁ፣ ግን ደግሞ የምታውቀውን ነገር የግድ ልትነግረኝ ይገባል።
ልነግርህ የምችለው አንድ ነገር ነው።
ምንድን ነው እሱ?
አሁን ከማንም በላይ ሄለን የምትልን ነገር መስማት ያለብህ ሰዓት ላይ የደረስክ ይመስለኛል።
እርግጠኛ ነህ ታሬ?
ከማውቀው እውነት አንጻር የሚሰማኝ ትክክለኛው ነገር እሱ ነው።
ጥሩ እሺ፣ አንድ ነገር ቃል ግባልኝ።
ምንድን ነው እሱ?
ሄለንን ካገኘኋት በኋላ አንተ የምታውቀውን ነገር ልትነግረኝ ቃል ግባልኝ።
ሄለን የምትነግርህ ነገር ከበቂ በላይ ስለሆነ እመነኝ፣ የኔ ንግግር አያስፈልግህም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ ታሬ።
ግን አንድ ነገር ተጠንቀቅ።
ምንድን ነው እሱ?
ምንም ሰማ ምን መጥፎ ነገር እንዳታደርግ እሺ?
እሺ ታሬ።
አሁን በእርግጠኝነት መጨረሻሽ ላይ ደርሰሻል።
የምር ጸጋ፣ ከጀርባ የሆነሽ የሰራሽ ተንኮል ካለ እመኚኝ አንቺ ነገር ያበቃለታል።
Hello አኒታ።
ቤዝዬ እንዴት ነሽ?
አለሁልሽ የኔ ቆንጆ። ስልኬ ላይ ሞክረሽ ነበር አይደል?
አዎ ቤዝዬ ሞክሬ ነበር። ቆይ ግን ጉዞ እንዴት ነው? የት ደረሳችሁ?
የት እንደደረስን እንኳን አላውቅም ሀኒታ። ግን ሙሉ ተሳፋሪዎቹ ለሽንት ወርደዋል።
ፈራሽ እንዴ?
አረ ምንም የሚያስፈራ ነገር የለም።
እና ቀስቴስ?
እነሱ ሽንታቸውን ሊሸኑ ወርደዋል። በዛ ላይ ደግሞ ብታይ ቦቼ በጣም እያመመው ነበር።
የምርሽን ነው?
አዎ ሀኒታ፣ መኪናው በጣም እየፈጠነ ስለነበረ ነው መሰለኝ አመመው።
አዎ እነዚህ መኪኖች እኮ ላነዳድ በጣም ነው የሚከብዱት።
ወይኔ ቦቸራ፣ ወይኔ ቦቸራ፣ የ1000 ሰው ግምት የ100 ሰው
አንተ ምን ነው ፔፕሲ mood የምታራምደው?
ኧረ ተወኝ። እኔ እኮ በህይወት ዘመኔ ቀስቴ በዚህ በሸራሮ በማንመን በሶማሌም የትየለሌ ያልተጓዝኩበት የለም። እንዲህ አጋጥሞኝ አያውቅም።
ግን mood ሽን ክላም ሳደርገው ምንም የጉዞ ልምድ ያለሽ አትመስይም።
እንዴ እኔ እኮ ቃጢራ ነው የምጓዘው፣ ወይ ኩንታል ላይ ወይ ፎዴ ላይ ተለጥፌ ነው። እንደዚህ አይነት ነገር ኡፍ ኡፍ። ማን ጋር ነው የምደውለው?
Hello ሚኪ።
በመድኃኒዓለም ቀስቴ፣ ይሄን ወሬ ብለህ ልታወራ እንዳይሆን በመድኃኒዓለም።
ቀላል አወራለሁ።
Hello ቀስቲ፣ የት ደረሳችሁ?
ይሄ ቦች እያለ የት እንደርሳለን ብለህ ነው?
ብቻ ገና ሳትደርሱ መልሱኝ እያለ ቀወጧ።
እሱማ ቢሆን በስንት ጣዕሙ።
እና ምን እሺ ነው?
መኪና ውስጥ ፔፕሲ mood እያራመደ በጤና ፋጠን ነው የምልህ።
እስቲ ህፃኑን በለኝ።
እስኪ loud አድርገው እኔ እንስማ።
እስቲ
ስታይል ፈረሰኛውን ነው የምልህ። ገና ከሸገር እንደወጣን ፌስታል ብሎ ሻታ mood አልበረገደ።
ምን ሻታ ነው ያልከው?
አዎ ሻታ። ገና ግማሽ መንገድ ነው ሄዱ። እሱ ግማሽ ደርዘን ፌስታል ጨርሷል።
ወይኔ ቅሌት፣ ወይኔ ብርድ። አንተም ብሎ ተጓዥ።
አረ ዝም በሉ ዝም በሉት፣ ምንም የተፈጠረ ነገር የለም።
አንተ ቅርሻታም አፍህን ያዝ። ከአንተ ጋር ያወራ የለም። እሺ።
ማነው ቅርሻታም? አንተ?
ከአንተ ውጪ ቅርሻታም የት ይመጣል? አንተ የተመታ።
አንተ ከንቱ ግን አፍህን ብትይዝ ይሻላል።
እንደውም ከእኔ ይልቅ አንተ አፍህን ብትይዝ ይሻላል። እሺ።
አረ ቀስቴ ግን ምን አይነት ነው እንደዚህ አይነት ጭዌ? አረ ምንም አይመስጥም። አይች
ታዲያ እኔ የመሰለ ጭዌ ካላፈሉ ምን እንዳደርግ ጠብቀህ ነው?
ታዲያ እኮ ሊያጋጥም የሚችል ነገር ነው። ምን ታቀሳስራለህ?
እና የሚያጋጥም ከሆነ ለምን ትበሰጫጫለህ?
እኔ እኮ ያበሳጭኝ ስንመለስ የነሱ mood መያዣ ነው።
እሱም አይቀርልህም።
ተው እባክህ አንተ ለዚህ ሁሉ ነገር ውስጥ የከተተኝ።
እሺ አንተ ትነሳለህ አትነሳም?
እንግባ መኪና ውስጥ።
ተነስ፣ መኪናው ጥሎ ሊሄድ ነው እባክህ።
እዛም ያው እኮ ነው። ወይኔ ቦቸራ፣ ወይኔ ቦቸራ፣ አትደጋግፈኝ እባክህ።
የት አባቱ ከኔ በላይ አዋቂ የለም የሚለው ነገር አለ እኮ። እሰይ።
መናኸሪያ ውስጥ እኮ ያላግበሰበሰው ጉድ የለም።
አገኘው ብላ ጭና ጭና እያሌለ ቅርሻት በቅርሻት ነው። ለምን አይጠራርጉልንም?
እንደውም ይመለስ በነፍስ ባልጫ ውስጥ እኔ አቡሽ አይደለም እግዚአብሔር።
የት አባቱ ራሱን አውላላ ሜዳ ላይ አላሰጣም። እቺ ፔፕሲ ቅርሻት ደግሞ እኮ የሌለ ጎዳና ላይ ትርፍራፊ ቡላል ለምዳ ጸድ ይውላል። ወይ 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 ስትልበት ባክቴሪዎቹ ወይ።
የስራውን ይስጠው።
በቃ ሀኒታ፣ እኛም ልንሄድ ነው።
ቦቼስ ገባ እንዴ?
ቦቼ አዎ፣ ከቀስቴ ጋር እየመጡ ነው።
ስታዩ ግን እንዴት ነው?
ትንሽ ቀለል ያለው ይመስላል እንግዲህ።
እሺ ቤዚ አይዞሽ። እሺ ደግሞ ችግር ካለ እንደዋወላለን።
እሺ ሀኒታ፣ እደውልልሻለሁ።
እሺ በቃ መልካም ጉዞ። አይ ቦቼ።
ቦቼ ምን ሆኖ ነው?
መኪና ውስጥ አመመው እኮ ነው የምትለኝ።
ምኑን አመመው?
አንቺ ደግሞ ጉዞ ላይ ያለ ሰው ምኑ ነው ሊያመው የሚችለው?
ነው እንዴ? ግን አኒቾ ይሄ ልጅ መኪና ውስጥ ሆኖ አመመው ማለት እኮ የጉዞ ልምድ የለውም ማለት ነው።
ሊሆን ይችላል።
ያ ማለት ደግሞ ሀዋሳንም ላያውቃት ይችላል ማለት ነው።
እና ሳያውቃት አውቃታለሁ ብሎ በዚህ ልክ ሊዳፈር ይችላል ብለሽ ታስቢያለሽ?
ምን ይታወቃል ብለሽ ነው?
እንዴ? ቆይ ለምን እንደዛ ያደርጋል?
ምናልባት አዲስ ሀገር ለማየት ካለው ጉጉት የተነሳ ሊሆን ይችላል።
እንደዛ አድርጎ ከሆነ ግን የምር በጣም ነው የሚገርመኝ።
ግን ሳያውቃት እየሄደ ከሆነ እውነት ይመቸው።
አይ ቦቼ።
እንዴት?
ያው በሰበቡ ሐዋሳን ለማየት አጋጣሚ ያገኘ ማለት ነው።
እንደዛ ካደረገ ግን የምር ቦቼ ልል ያለ አራዳ ነው።
ግን vomit ማድረጉን እና ቡሻ ካወቁ የእውነት አለቀለት።
ብቻ በሰላም ይመለሱ እንጂ የአንድ ሰሞኑን መያዣ መሆኑማ የማይቀር ነገር ነው።
እስኪ የሚሆነው እናያለን።
አይ ቦቼ።
ማነሽ? ሄለን ነደዚህ። አቤት ጸጊ፣ ወዴት እየሄድሽ ነው?
ወዴት ነበርኩ? ወደ እኔ እንጃ፣ ወደዚህ።
አሁን ውሸት አልፈልግም። የት እየሄድሽ እንዳለ ተናገሪ።
እሺ፣ ወደ ያሬድ።
ከዛ ስለ እኔ ልትፈተፍችለት አይደል?
እንዴ? ኧረ አይደለም።
እና ምን ልታደርጊ ነው እየሄድሽ ያለሽው?
እሺ፣ ደውሎልኝ እፈልግሻለሁ አለኝ።
እኮ ስለምን ሊያወራሽ የጠራሽ ይመስልሻል?
እንዴ እኔ እሱን በምን ላውቅ እችላለሁ?
የጠራሽማ የትላንቱን ጉዳይ እንድታብራሪለት እንደሆነ ሁለታችንም እናውቃለን።
የትናንቱ ጉዳይ ማለት የቱ?
ስለ እኔ በስልክ የቀባጠርሽው።
ኧረ ጸጊ፣ እንደሱ አይመስለኝም።
ትሰሚኛለሽ ሄለን፣ እኔ ጸጋ ስወድ እንጂ ስጠላ አታውቂኝም።
አዎ አላቅሽም።
ስለዚህ አሁን የምነግርሽን ነገር ልብ ብለሽ ታዳምጭኛለሽ።
እሺ ንገሪኝ፣ ምንድን ነው የማዳምጥሽ?
ሁለት ማስጠንቀቂያ አለኝ።
እየሰማሁሽ ነው።
አንደኛው ያሬድ ስለ እኔ ለሚጠይቅሽ ማንኛውም ነገር የማይሆን ነገር እንዳትቀባጥሪ እሺ። ትላንት ለምንድን ነው እንደዛ ያወራሽው ቢልሽ ተናድጄ ስለነበር ዝም ብዬ ነው የቀባጠርኩት ትይዋለሽ።
እሺ ያልሽኝን አድርጋለሁ።
ሁለተኛው ደግሞ አቡሽ ተሳስቶ record ያደረገኝን voice ለያሬድ ቢሰጠው እመኚኝ ያንቺ ነገር ያበቃለታል።
እንዴ ጸጋ፣ እሱን እንዴት መቆጣጠር እችላለሁ?
እሱን አላውቅልሽም፣ ግን እሱ voice ያሬድ ጋር እንዳይደርስ አስጠንቅቀሽ ንገሪው። ገባሽ?
እሺ።
ከዚህ በኋላ ደግሞ ከአቡሽ ጋር ድጋሚ እንዳላይሽ።
ይህንንም ተቀብያለሁ።
ጥሩ። ሌላኛው ደግሞ ስለ እኔ አጉል ነገር የምትቀባጥሪ ከሆነ ይህንን voice ለሁሉም ጓደኞችሽ እበትንላቸውና ህይወትሽን አመሰቃቅለዋለሁ።
ስለምን voice ነው የምታወሪው?
ይህንን ስሚው።
እንዴ ጸጊ፣ ቆይ record አድርገሽ ነበር?
አንድ ቀን ችግር እንደምትፈጥሪ ስለገባኝ እንደዚህ አይነት መረጃ መያዝ አስፈላጊ ነበር።
እኔ እኮ ግን ከልቤ ነበር ያመንኩሽ።
ባክሽ፣ አንቺ ለቤዛ ያልሆንሽ ለእኔ እንደማትሆኝኝ ያውቅ ነበር።
ምን አይነት መሰሪ ነሽ ግን?
አሁን ስነ ስርዓትሽን ማትይዢ ከሆነ ይህንን voice ለሁሉም እበትንላቸውና ውርደትሽን ታቅፈሽ ትቀመጫለሽ። ገባሽ?
እሺ። እና አሁን ልሂድ?
ገባሽ ወይ?
አዎ ገብቶኛል።
ጥሩ። ስለዚህ ተጠንቀቂ እሺ።
እሺ። እና አሁን ልሂድ?
ትችያለሽ። እንሂድ በቃ።
ህፃነ ቂርቆስ ተመስገን። ቦቺ እንዳሰቃየኝ አዙሮ አዙሮ እጄ ላይ ጠብ። አሁን ምን ያመጣል?
እኔ እኮ ጉራውና ስራው ነው አልገናኝልሽ ያለኝ።
አሁንማ ማን ይሰማል? በቃ እጃችን ላይ ወደቀ የኔ ፔፕሲ ምናምን እያልን የሌለ ነው በ mood ማሰቃያት።
ይምጣ ብቻ ማን ይፋቷል? ጭንቅላቱን ነው እፈታለት።
አሁንማ በቃ አበቃለት።
ምን አለ ይህ ነገር ያጋጠመ ቦቺ ሲሆን አንተም በሆነ።
ማለት ምን ልታረግ?
ናላን ነበር እንፈታልህ።
አንተ ደግሞ አታብዛው እሺ።
ምን ነው ስለ አመዴ ሲነሳ ቆረቆረሽ እሳ እ?
እንዴ እንዴት አይቆረቁረኝም? ፍቅረኛ እኮ ነው። እሺ።
ኧረ ላሽ ምን እሺ ነው ልታገኘኝ የምሞክሪው?
አንተማ እኮ መንገድህን መርጠሃል።
ስለምን መንገድ ነው የምታወሪው?
ደብሬ በፒያሪ የተፈርሻ ፊት ምናምን ካልካቺ ጋር እየተጀናጀንክ መሆኑን ማላቅ ነው ይመስልህ?
ኧረ ላሽ ይህንን ደግሞ ማን ያፈላልሽ?
እሱ ምን ያደርግልሃል?
ይሄ ሻታ master ነው አይደል የቀደደልሽ?
እ master እንዴ? ደግሞ ከቹቻ ውጪ master አለ እንዴ? ቆይ ማን ነው እሱ?
ቦቼን ማለቱ ነው።
ብቻ እዚሁ በዚሁ ስም አወጥታችሁለት ባልሆነ።
እና ታዲያ ይቀርለታል?
ይልቅ አሁን አታስቀይስ። የሞትክባት chick ማን ነች?
አታስቢ፣ ሄርሜላ አይደለች።
አንተ ያማል እንዴ?
ደግሞ ምን ሆንክ?
ለምን የሰላም አየር ተነፈሳችሁ ነው እንዴ የምትለን?
የሄርሜላን ስም ስላነሳው ብቻ እንዳይሆን።
ጭራሽ ደገምከው።
ቆይ እኔ ይህን ስም የማልሰማበት የት ልሂድ?
እንደውም እኔ እነግርሻለሁ፣ የሞተባት chicks ሄለንን አወቅሻት? ያስናቀሽ ጀለስ።
ምን ሄለን ነው ያልከኝ?
አዎ ራሷን ሄለን።
አሁን አማረልኝ ብላኝ ነው አይደል የዘረገፍከው?
እሰይ አማረልኝ ብለህ አይደል ስንት ነገር ስትዘረግፍ የከረምከው?
ቆይ ቆይ አንዴ፣ እያወራችሁ ያላችሁት ሄለን ማለት የቤዛን ጓደኛ ነው አይደለ?
አዎ። ምን እሺ፣
አንተ ልጅ ቆይ ምን ስትል ነው ከእሷ ልጅ ጋር የተነካካኸው?
ምን ነው ፋውለኛ ነች እንዴ?
አይ እንደሱ እንኳን አይደለም።
የኔ ፒያር ከላም ሳረግሽ የሌለ ጋቢነሽ ደብሮታል። ምን እሺ፣ ቸከሷ ፋውለኛ ነች እንዴ?
ያው እኔማ ፍቅረኛ ያላት ብዬ ነው።
ያሬድን ነው እንዴ?
ጭራሽ እሱንም እያወክን የገባህበት?
ገና መች ገባሁ ብለሽ ነው?
እና ምን እያደረክ ነው?
እንደ ምጣድ ዳርዳሯን እያዞርኩ ነው።
ቆይ ወይዬ ብላለች እንዴ?
አረ ገና ነን።
እና ምንሽ
ገባኝ። አሁን በቃ የሆነ ቦታ አግኝተሻት ደፍቀሻት ነዋ።
አይ ግን የሆነ ጊዜ ከሶሲ ጋር ደርቢ ሆኖ ነበር እና እሱ ትዝ ብሎኝ ነው።
በማን ነው ደርቢ የሆኑት?
በዴቭ።
ኧረ ላሽ የምርሽን ነው የኔ ፒያር?
አዎ የምሬን ነው። ግን ነገሩ ብዙም ስር ሳይሰድ ዴቭ ራሱን አስተካከለ።
አረ ደግ አደረገ። እሱ ራሱን ባያስተካክለው ኖሮ እኔ ምን ይውጠኝ ነበር።
ቡሌ መለቃቀም ግን ነፍስሽ ነዋ።
Brother፣ አንተ የቡሌን ጣም ስለማታውቀው ነው።
በነገራችን ላይ የኔ ፒያር አስናቀች ራሱ የሌለ ሞታበታለች።
አስናቀች ማለት ጸጋ ነች አይደለ?
አዎ ጸጋ።
አዎ እንደውም ዝም ብዬ ሳስበው ከእሷ ጋር match የምታደርጉ ይመስለኛል።
ምን አልሽ የኔ ፒያር? ቆይ ምን በደልኩሽ?
አረ ምንም አልበደልከኝም።
ሳላቆማ የሆነ ነገር በድዬሻለሁ እንጂ ዝም ብለሽማ አታሟርችም።
ቆይ ስለመሟረት ነው የምታወራው?
ጸጋ ጋር match ታደርጋለህ ማለት ማሟራት አይደል እንዴ?
እሱማ ልክ ነች እኮ። ዝም ብዬ ስሾፋችሁ ከለራችሁን ለ match ነው የሚያደርገው።
እስቴ ከአቡሻ ጋር መሳፈጥ ምን እንደሆነ ባላሳየ እኔ አቡሻ አይደለሁም። እሺ
ምን ልታረግ?
ያሬድ ለምን ታስጨንቀኛለህ?
ምንም አላስጨነቅኩሽም እኮ በቃ ስለ ጸጋ የምታውቂው ነገር እንዳለ ንገሪኝ እኮ ነው የምልሽ።
እሺ ስለ ጸጋ ምንድን ነው የምነግርህ?
እስከ ዛሬ የሰራሽውን ተንኮል ለያሬድ እናገራለሁ ያልሽው ምን አይነት ተንኮል ሰርታ ነው?
እኔ በቃ ስለ ምንም አይነት ተንኮል ስለሰራችሁ ነገር የማውቀው ነገር የለም አልኩ እኮ።
እንደምታውቂ በጣም እርግጠኛ ነኝ።
ቆይ ትናንት በስልክ እንደዛ ስላልኳት ብቻ ነው?
አይደለም።
እና ታዲያ?
እስከ ዛሬ ቤዛም ታሬም ቹቻም በቃ በጉያ ውስጥ ያለው ሰው ተጠንቀቅ እያሉ ይነግሩኝ ነበር።
እና
እኔ ግን በቃ ጸጋ መጠራጠር ስላልፈለግኩኝ በቃ ዝም አልኳቸው።
እነሱ ስላሉ ነገር እነሱ መጠየቅ እየቻልክ ለምን እኔን ታስጨንቀኛለህ?
የማስጨንቅሽማ ጸጋ ስለምታደርጋቸው ነገሮች ከማንም በላይ አንቺ ስለምታውቂ ነው።
እኔ ስለማውቃቸው ነገሮች በሙሉ ነግሬሃለሁ። ከዚህ በላይ ደግሞ ልነግርህ ስላልቻልኩኝ በጣም አዝናለሁ። እሺ
ቆይ እወድሃለሁ ትይኛል ነበር ስለዚህ የምር የምትወጂኝ ከሆነ ለእኔ መከላከል አለብሽ።
ያልኩ እንደሆነስ? እኮ ከጸጋ ነው የምከላከል?
አዎ ከጸጋ።
ሰማለህ ያሬድ፣ እኔን ከምታስጨንቀኝ እራሷን ጠርተህ የምፈልጋቸው ነገሮች መጠየቅ ትችላለህ። እሺ መልካም ቀን።
ሄለን፣ የምታውቂ ነገር እንዳለ በጣም እርግጠኛ ነኝ። እኔ ያሬድ ደግሞ በራሴ መንገድ አጣራለሁ።
እስኪ ተረጋጋ ቤዛ፣ እንጠብቃት።
እስኪ ደረስን እኮ። እሺ ቆይ አሁን የት ብለን ነው የምንሄደው? በእናትህ
ለእሱ ምንም ችግር የለውም ቤዛ፣ ቦቴ ስላለ እሱ ያሳየናል። ምናልከኝ ቀስቴ? አሁን ፎንቃ ያለችበት የተባለው ሰፈር ትወስደናለህ።
ማኔ ደርሰናል እንዴ?
አዎ ደርሰናል።
አንተ ያማል ምንድን ነው የምታወራው?
እኔ እኮ ምሳ የምንበላበት ሀገር የደረስን መስሎኝ ነው።
ቆይ የምርህን ነው ቦቼ? ይሄን ነገር አታውቀውም?
እና ታዲያ እኔ ማውቃት ይፋጃል የሚለኝ ነው ሐዋሳ እንጂ ነው እንዴ?
ምን ብቻ ሐዋሳን አላውቃትም እያልከኝ ባልሆነ
ያንተ ያማል እንዴ? እኔ ለራሴ በቃ ከገጠር አዲስ አበባ ገባሁ። ሌላ ምንም የማውቀው ነገር የለም እንዴ።
አንተ ግን ምን አይነቱ እንከፍ ነህ? በፈጣሪ ያማል እንዴ?
የፈለግሽው ማለት ትችያለሽ። እንግዲህ እውነታው ሐዋሳ እኔን አታውቀኝም፣ እኔም ሐዋሳን አላውቃትም።
ቆይ የፍቅር ሐይቅ አሞራ ገደል እያልክ ስትቀደድ የነበረው አንተ ያማል እንዴ?
ይፋጃል ሲል ሰምቼ ነዋ።
ቀስቴ በእናትህ ተወው በቃ።
ወይኔ ቀስቴ አንተ መጫወቻ አልሆን።
አሁንም እኮ ችግር የለውም በቃ እኔ በት በት ብዬ ፎንቃ ያለችበት ድረስ ይዣችሁ እሄዳለሁ።
ማ አንተ?
አሁን
አልቀረብህም። እሺ ምን ይመስላል በእናታችሁ?
አሁን በቃ ጣጣ የለውም። ተከተሉ።
እየሰማሁ ነው። ቀጥል።
አሁን ሐዋሳ ደርሰናል።
ቤዚ ደህና ነች አይደል?
ደህና ናት።
በምን አይነት ሁኔታ ውስጥ ነው ያሉት?
አሁን ከመናኸሪያ እየወጣን ነው፣ ግን ሳያቸው ምንም አገሩ የሚያውቁት አይመስሉም። ግራ እየተጋቡ ነው።
እንዴ ሐዋሳን ያውቃታል የተባለው ልጅስ?
አረ እባክህ ምንም የሚያውቁ አይመስለኝም። መኪና ውስጥ ራሱ ሻታ እየበረገደ ነው የመጣው።
የምርህን ነው?
አዎ የምሬን ነው። አሁን ራሱ ግራ ገብቷቸዋል።
ወይዳ እቺ ቤዛ የምትባል ልጅ ምን እንደሚሻላት።
እሱን አላውቅም፣ ግን አሁን መሄድ ይኖርብኛል። እየሄዱ ነው፣ መከታተል አለብኝ።
ኪሩ።
አቤት ያሬድ።
ምናልባት የተቸገሩ ከመሰለ ለሆነ ጉዳይ ሐዋሳ እንዴት ካስመሰለ ነገራቸውና ቤዛን ቀርበህ እርዳቸው። እሺ?
አብሯት ያለው ልጅ የሚረዳኝ ይመስላል።
ትዕዛዝ ነው።
አይ መሬት ያለ ሰው። ለማንኛውም ስልኩን ልዘጋው ነው።
ግን ቶሎ ቶሎ እየደወልክ ያለችበት ሁኔታ አሳውቀኝ። እሺ?
እስታይልሽ።
ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ እጹብ ድንቅ ልጅ ነሽ። እንዴት ነው ድምጽ?
ወይ ሚኪ ሳልነግርህ።
ምኑ?
አባረርካቸው እኮ።
እነማን?
ድምፅህን ሰምተው የወደቁትን ወፎች ነው።
ኧረ እባክህ።
ወይኔ በጣም ቆይ ይህች ልጅ ለምንድን ነው የማትፋታኝ?
ማናት? ምን አባቷ ትሰራለች እቺ ደግሞ እዚህ?
እሱንማ አንተን ልጠይቅህ እንጂ።
ምን ማለት ነው የኔ ፒያር?
እንጃልህ።
የኔ Black Forest ድሮም እኮ በእኔ እንደማጨክንብኝ።
ምንድን ነው?
ምን ማለት ነው?
ጥያቄው እኮ ግልጽ መሰለኝ።
ይቅርታ የኔት፣ እያናገርኩት ያለሁት እሱን ነው። ሲጀመር አንቺ እሱ ጋር ምን ትሰሪያለሽ?
ምን እያደረግኩ ነበር? እኔ እንጃ።
እሱን አንቺ ብትነግሪኝ አይሻል?
አዎ አስታወስኩት። አንዲት ጓደኛችን ጠፍታ እሷ ልንፈልጋት ነው እዚህ የመጣሁት።
አሁን ሚኪን ብቻውን ላናግረው ስለምፈልግ ከዚህ ሂጂ።
እሺ የኔ እመቤት።
የኔ ፒያር የትም አትሄጂም።
ልቀቀኝ። ሲጀመር መገኘት ያልተገባኝ ቦታ ነው የተገኘሁት። ስለዚህ እሄዳለሁ።
ጎበዝ ልጅ፣ እንደሱ ነው የሚደረገው። እሺ።
ስማ ሚኪ፣ የምትልን በትክክል አድርግላት። እሺ።
የኔ ፒያር ምን አድርግ ነው የምትይኝ?
አሁን የምለውን ነገር ታደርጋለህ ወይስ አታደርግም?
እሺ አደርጋለሁ።
እንደሱ ይሻልሃል።
የኔ Black Forest ብታይ ልታገኘኝ እንደፈለግ ሰማ ማመን አልቻልኩም።
ቆይ ማን ነው እንደዛ ያልሽ?
አቡሽ የሚባለው ጓደኛ ነው።
አቡሽ ነው ያልሽ?
ነው አቡሽ።
ቆይ መቼ ነው እንደዛ ያልሽ?
Hello ሄርሜላ።
አቤት፣ ማን ልበል?
አቡሻ ነኝ፣ የሚኪ ጓደኛ።
አወቅኩ። ምን ፈልገህ ደወልክ?
ሚኪ የሆነ መልእክት እንድነግርሽ አዞኝ ነው።
የምን መልእክት ነው?
ማለት በቃ ባለፈው ባልሽው ጉዳይ ላይ ብዙ አስቦበት መገናኘት ፈልጎ መደወል ግን ፈራ።
ለምንድን ነው የሚፈራው?
በተደጋጋሚ አስቀይሜያታለሁ፣ ምን ብዬ ደውላታለሁ ብሎ ሲጨነቅ እኮ ነው እኔ ደወልኩልሽ።
የምርህን ነው አቡሽ?
ሄርሜላ ሞች የምሬን ነው።
Oh my gosh፣ የእኔ Black Forest በፍጹም እንደዚህ ያስባሉ ብዬ አላሰብኩም ነበር።
ለማንኛውም በጣም ሊያገኝሽ ይፈልጋል።
እንደዛ ከሆነማ አሁኑን እደውልለታለሁ።
እንዲህ አረ እንደሱማ እንዳታደርጊ።
እና እንዴት አድርጌ ላገኘው እችላለሁ?
በቃ እኔ ያለበትን ቦታ እነግርሻለሁ፣ ሄደሽ ታገኘዋለሽ።
እርግጠኛ ነህ አቡሻ?
እርግጠኛ ነኝ አልኩሽ አይደል እንዴ?
ወይኔ ሚኪ፣ ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው ነው የሚፋታኝ?
ቆይ ምንድን ነው የምታወራው?
ምንም አይደለም።
ግን ቆይ እኔን ለማናገር ይሄን ያህል ፈርተሃል ማለት ነው?
በጣም።
ፈራኸኝ ማለት እኮ ለእኔ ፍቅር ስሜት እየተሰማ ነው ማለት ነው አይደል?
በጆሮዬ ነው።
አይ በልብህ።
ትሰሚኛለሽ? በልቤ ፍቅር ስሜት የሚሰማው ለእኔ ፒያር ብቻ ነው። እሺ ገባሽ?
ምን?
ደህና ሁኚ።
እኔን ቁጭ አድርገህ ወዴት ነው የምትሄደው?
ወደ ፒያሪ።
ማለት ወደ ሔዋን?
አዎ ወደ ሔዋን፣ ወደ ፒያሪ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ።
ሄሉ፣ ለምን ከምታስጨንቅኝ የሆንሽውን ነገር አትነግሪኝም?
አቡሻ፣ ልነግርህ እኮ እፈልጋለሁ። ደግሞ ሊያስደብረው ይችላል ብዬ ደግሞ ተዋለሁ።
እኔ በቀላሉ የሚደብረኝ ሰው ስላልሆንኩ የሆንሽውን ብቻ ንገሪኝ።
ምን መሰለህ አቡሻ፣ አንተ ማለት በጣም ባለውለታዬ ነህ። ማላቃትን ጸጋ በደንብ እንዳውቃት የረዳኝ ሰው ነህ።
እና?
ግን ደግሞ ከዚህ በኋላ ላገኝክ እንደማልፈልግ ልነግርህ ነው የመጣሁት።
ምን? የምርሽን ነው ሄሉ?
አዎ አቡሻ፣ የምሬን ነው።
መቼስ ለዚህ ንግግርሽ ምክንያት ይኖርሻል ብዬ ተስፋ አደርጋለሁ።
አዎ፣ ግን ምክንያቴን ልነግርህ አልፈልግም።
ለምን?
ስለማይጠቅም።
የሚጠቅመኝንና የማይጠቅመኝ በደንብ አውቃለሁ። ስለዚህ ንገሪኝ።
በእናትህ አቡሽ አታስጨንቀኝ።
ምክንያትሽ ጸጋ ነች አይደል?
አዎ ጸጋ ነች።
ዛሬ ተገናኝታችሁ ነበር እንዴ?
አዎ ተገናኝተን ነበር።
ምን አለች?
አንተ ጋር እንዳልደርስ አስጠነቀቀች።
ለምን?
ምክንያቱም ስላፈቀረችክ ይመስለኛል።
ይሄ ግን ፈጽሞ እንደማይሆን እኮ እኔም እሷን በደንብ እናውቃለን።
ሊሆን እኮ ይችላል፣ ግን ደግሞ ዛሬ ከተፈጠረው ነገር በኋላ በጣም ነው የፈራሁት።
አግታሽ ነው እንዴ?
ከሆነ የሚያስፈራ ሰውዬ ጋር መታ ዝታብኝ ነው የሄደችው።
ከኔ ጋር እንዳትገናኝ ብቻ ነው ወይ ሌላ ምክንያት ይኖራታል?
እኔም የማውቀውን ነገር በሙሉ ለያሬድ ልናገር እንደሆነ ስላወቀች።
ስለዚህ ይህን ነገር ልታስቆሚ ስለፈለገች ጋርዷን ይዛብሽ መጣች።
አዎ። ስለዚህ አቡሻ ሁሉም ነገር ይቅርብን እሺ። ልታገኘኝ እንዳትሞክር። ግን ደግሞ በጣም አመሰግናለሁ። ብዙ ነገር አድርገህልኛል። ደህና ሁን።
እሺ፣ ከዛ በፊት ግን አንድ ነገር ተባበሪ።
ምንድን ነው እሱ?
የያሬድን ስልክ ቁጥር ስጪኝ።
ለምን?
እኔ ጋር ያለውን መረጃ ለእሱ ልሰጠው።
እሱ ሊሆን አይችልም።
ለምንድን ነው የሚሆነው?
ምክንያቱም እኔ በደህናው ሰዓት የሆነ ነገር እያወራሁ record አድርገኝ ነበር።
እሺ።
ስለዚህ አንተ ተሳስተህ ያንን record ለያሬድ ከሰጠኸው እኔ ያንን record ያደረገችኝን ለጓደኞቼ ትሰጥብኛለች።
ወይኔ ጸጋ፣ ወይኔ ጸጋ፣ ምን አይነት ሰይጣን ነች በህፃኑ ቂርቆስ።
በጣም ታውቃለህ፣ ከምንም ነገር በላይ እሷን አምኜ ቤዛ መካዴ በጣም ነው የሚጸጽተኝ።
ለምን የድምፅሽ record ይህን ያህል risk ከሌለው እኛ ጋር ያለውን ድምፅ ለምን ለያሬድ ሰጥተነው እቺ ልጅ አንገላገላትም? የሉ
ያን ያህል እንኳን risk የለውም፣ ግን ደግሞ በጓደኞቼ ፊት የሚኖረኝን ክብር ያሳጣኛል።
እና ዝም እንበላት ነው የምትይኝ?
ለምጣዱ ስል አይጧ ትለፍ ትላለች አያቴ።
እቺ ቆይ ምን አይነት የተመታች ነች?
በቃ አቡሻ፣ ለእኔ ስትል እጅ ላይ ያለውን መረጃ እንደሌለ ቁጠረው። ቀስቴም ቢሆን ተሳስቶ ለያሬድ እንዳይሰጠው እሺ፣ አደራህን።
እሺ ሄሉ፣ ያለ አንቺ እውቅና ምንም አላረግም።
በእውነት በጣም አመሰግናለሁ። እሺ በቃ እኔ ልሂድ።
አረ ቦቼራ፣ አረ ቦቼራ፣ አረ ቦቼራ!
እንዴ ምን ሆናችሁ ነው የቆማችሁት? ደርሰናል እኮ እንዴ።
አንተ ልጅ ቆይ ያማሃል እንዴ? የት ነው የደረስነው?
እንዴ እነ ፎንቄ ሰፈር ነው።
አንተ ቆይ ደርሰናል ደርሰናል እያልከን ስንት እንደተጓዝን አይታየህም እንዴ?
ወይ ሐዋሳ አመኘሽ እንደዚህ ጉድ ትሰሪ።
እኛ ደግሞ አንተን አምነንህ ነው እሺ እንደዚህ ጉድ የተሰራ ነው።
ቀስቴ ማ እኔ እርቦኝ ምናምን እንዳይመስላችሁ፣ ግን ደክሟችኋል ሳያችሁ።
ደግሞ ምን ሆንክ?
አረባችሁም አንበላ
አፈር ደቼ ብላ እሺ፣ አፈር ያስበላ።
እንዴ እሱንስ ቢሆን የት አግኝቼ ሰፈሩ ሁሉ እኮ ብላ አይደል እንዴ?
ቤዛ፣ አሁንም ያክስትየው ስልክ አይሰራም?
አዎ ቀስቴ፣ በእርግጠኝነት አክስቷ ከኔ ጋር እንዳወራች ስትሰማ ቹቻ አጥፊው ብላት ነው የሚሆነው።
ግን ሰፈሩን የት ነው ያለችሽ?
05 አልኩህ አይደል እንዴ? አንተ ደግሞ
አለካ ብለሽኛል። እኔ እኮ ሰፈሩን ቅያሱ ምናምን ሳሳያችሁ ተምታታብኝ፣ አንቺ ረሳሁት።
አሁን እኮ ግራ የገባኝ ሰፈሩን ብናገኘው ራሱ እንዴት አድርገን ነው የፎንቄን ግቢ ልናገኘው የምንችለው?
እሱም ደግሞ ሌላ ፈተና ነው።
ቀስቴ ምን ሆነሽ ነው? እዚህ ነው እንዴ?
አንዴ ብቻ ሰፈሩ ጋር ወስጃችሁ ድርስ እንበል እንጂ ቤታቸው እንደዚህ ነው ምዝዝ አድርጌ የምወጣው።
ምን ልታደርግ?
ውይ ቤዚ ደግሞ ለዚች ነው እንዴ? በቃ ምንድን ነው ስልክ ያለኝ ሰው እኮ ነኝ። ፎቶውን እያሳዩ ማፈላለግ ነው። ቀላል እኮ ነው።
ግን እኮ ዛሬ ካላገኘናት እየመሸ ነው። ልናድር ነው እንዴ?
እጅ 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 እና ሐዋሳ ድረስ መጥተሽ ላታድሪ ነው እንዴ? ምን ላደርግ መጣሁ ካላደርኩ።
እንዴ የት ነው የምናድረው?
እንዴ ለዚህ ምን ችግር አለው? የሐዋሳ ጎዳና እንደሆነ ፏ ፏ ጽድት ያለ ነው። በቃ ጎዳና ላይ እንቅሳለን።
አንተ ያምካል እንዴ? ምንድን ነው የምትቀባጥረው?
ለካ የቤት ልጅ ይዘናል።
እናቱ የሰጠች ስልክስ ልጅቷ አትመጣም እንዴ?
እሷ ደግሞ መጣው መጣው እያለች ይኸው አሁን ደግሞ ጭራሽ ስልኳ አይሰራም።
ኧረ ፎንቄ፣ ቆይ ፎንቄ የት ነው ያለሽው?
በዚህ ጋር ነች። በዚህ ጋር ነው፣ እርግጠኛ ነኝ በዚህ ጋር ነው።
አንተ ምንድን ነው የምትቀባጥረው? እስኪ አፍህን ዝጋ።
ኧረ እባክህ ከእኔ በላይ አዋቂ ሰፈሩን አውቀዋለሁ። ና ኧረ የምራቅ አምላክ እሙዬ እሙዬ እሙ እሙዬ እሙ መርጢላ። አንቺና አዲስ ነው።
አለሁልህ። ምን ፈልገህ ነው?
ሁለት ነገር።
ምንና ምን?
አንደኛው ይሄ መግነጢሳዊ የሆነ እንደ እሳተ ገሞራ የሚያቃጥለው እንደ ፍል ውሃ የሚሞቀው ውበትሽን ለማድነቅ ነው።
ሁለተኛውስ?
ሁለተኛው ደግሞ ከዚህ ውበት መሀል የተደበቀውን 05 የሚባለውን ሰፈር እንድጠቁሚ ነበር።
በመጀመሪያ ውበቴን ስላደነቅ በጣም አመሰግናለሁ። 05 ነበር የጠየቀኝ። 05።
እንዴ መድኃኒዓለም መድኃኒዓለም፣ ውይ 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 ውይ፣ ቀስቴ ቀስቴ፣ ኧረ ና ያዘኝ ገደለች።
Sorry brother፣ አልችልም አልችልም።
ኧረ ና እባክህ በፍሬ አይቀለድም። እባክህ እባክህ ና ያዘኝ። ውይ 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 ውይ፣ ገላኛለች እኮ እምቢ ስላልኳት እኮ ነው። ገና ለገና አልፈልግሽም ስላት እኮ ነው በራሴ። ውይ ውይ ውይ።
እውነት ልጅቷ ግን በጣም ደስ የምትል ልጅ ናት።
አዎ ስለመታችኝ አይደል?
አይ እኔ ራሷን ስለተከላከለች ነው ደስ ትላለች አልኩ።
በል ለማንኛውም ተነስ በቃ ና ና።
አይ አይ ቦቸራ አይ
እሺ ና።
ውይ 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 ውይ፣ ኧረ የሆነ ቦታ ወስዳችሁ አስቀምጡ።
እስኪ ተነስ።
መሄድስ እችላለሁ ብላችሁ ነው ልታመክነኝ ባለ ዱላ።
አንዴ ቆይ፣ እስኪ ሁለት ና ቁጭ ብድግ አንድ አንድ።
ቁጭ ብድግ ቁጭ። መመርመርም አለብኝ አልቀናለኝ።
አንድ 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 አንድ።
ቁጭ ብድግ።
በቃ ተነስ። ቤዛን የሆነ ቦታ እናስቀምጣትና እኛ የምንፈልጋት አይሻልም? ቦቼራ።
እሺ፣ እንዳይደግሟት ደግሞ እሷንም።
ቤዝ በቃ እኛ የሆነ ቦታ
ኧረ ነይ ያዥኝ ነይ ያዥኝ።
ያሬድ እንዴ ምን ሆነህ ነው? ፊትህ ልክ አይደለም። በሰላም ነው የፈለግከኝ?
ምንም ሰላም የለም። ምንም ማታ እንቅልፍ ሳልተኛ ነው ያደርኩት።
እንዴ ለምንድን ነው ያልተኛኸው?
ሄለን ባለች ነገር የተነሳ ምንም ሰላም አጥቻለሁ።
ምንድን ነው ያለች?
ምንድን ነው እንደ አዲስ የምትሆኚው? ትላንትና አብረን አይደል እንዴ ሰማነው? ሁሉን ነገር ለያሬድ እነግረዋለሁ ምናምን ነገር ያለችው በጣም እንቅልፍ ነስቶኛል።
አልገባኝም። ለእኔ ተቆርቁረህ ነው ወይስ ጠርጥረኸኝ ነው እንቅልፍ ያልተኛኸው?
እሱን አላውቅም።
ጠርጥረኸኝ ከሆነ ታዲያ ለምን ሄለንን ጠርተናት ምን ለማለት እንደፈለገች አንጠይቃት?
አግኝቻት ነበረ፣ ግን ምንም ልትነግረኝ ፈቃደኛ አይደለች።
ምናልባት የምትነግርህ ነገር ባይኖራት ይሆናላ።
እኔ ግን አይመስለኝም።
ምን? ያ ማለት እኮ እኔን እየጠረጠርከኝ ነው ማለት ነው።
ጸጋ፣ አላቅም አልኩሽ እኮ።
ያሬዶ ግን የምርህን ነው? እኔ በአንተ ላይ መጥፎ ስራ እንደሰራው ነው የምታስበው?
እሺ ቆይ ሄለን ለምን እንደዛ አለች?
እሱን እኔ በምን አቅላታለሁ?
ታዲያ እሺ በተለያየ ጊዜ ታሬ፣ ቤዛ፣ ቹቻ በቅርብ ያለ ሰው ተጠንቀቅ ያሉኝ ለምንድን ነው?
ያሬድ፣ እሱንም አላውቅም።
ምን አይነት ነገር ነው በፈጣሪ?
ትሰማለህ ያሬድ፣ እኔ እናንተ ከተዋወቅን ጊዜ ጀምሮ አንተን ሊያጠቁ ከሚፈልጉ ሰዎች ስከላከልልህ ኖሬያለሁ።
ጸጋ፣ እሱን እኮ አውቃለሁ።
አሁን ግን ከኔ ይልቅ ሰዎችን ማመን ጀምረሃል።
እሺ ጸጋ፣ እኔ ምን ላድርግ? እኔም እኮ በጣም ግራ ገባኝ።
እሱን አላውቅልህም፣ ግን ደግሞ የእነሱን ወሬ እየሰማ መተህ ስትደነፋብኝ የቻልኩ ወንድምነትህን ብዬ ነው። ገባህ?
ምን ጸጋ፣ እኔ ነው እንደዚህ የምትናገሪኝ?
አዎ ያሬድ፣ አለመታመን መጠርጠር እንዴት እንደሚያስጠላ አልገባህ?
እኔ እኮ ወድጄ አይደለም።
ምናልባት አርክሰህ ያየኸኝ እህትነቴን የረሳኸው ሲቸግረኝ መጥቼ ብር ስለምጠይቅ ነው።
ኧረ በጋሽ ጸጋ፣ ምን እንደምታወሪው?
የተሰማኝን ነገር ነው የማወራው። እኔም እኮ ሰው ነኝ፣ ይሰማኛል።
እሺ በቃ ይቅርታ።
ከዚህ በኋላ አጠገብህ አልደርስም።
ምን?
አዎ ያሬድ፣ ቆም ብለህ ማሰብ ይኖርብሃል።
እሺ ወዴት ነው?
ከዚህ በኋላ ከማያምነኝና ከማይረዳኝ ሰው ጋር መቆየት አልችልም።
ስፖርት ባልሰራ እኮ ገላኛለች።
እሺ ቁጭ በል አሁን።
ኧረ ይልቅ አንቺ ቁጭ በይ።
እስቲ በቃ አንቺ ቁጭ በይና እኛ ዞር ዞር ብለን እንመጣለን።
በቃ እኔ ጠቅ ጠቅ አድርጌ ይዘናት እንመጣለን።
እስከዛ ሻይ ቡና ምናምን ጠጪ። ነፍሴ የሆነ ነገር ጨርሽ።
ነገር ካለ ግን ደውሉልኝ። እሺ።
ንቅንቅ እንዳትይ ደግሞ አንዱ ደግሞ
የትም አልሄድም፣ ግን ደውሉልኝ። እሺ።
ይዘና መጣ። ንቅንቅ እንዳትይ።
እኔ አላምንም ቤዛ።
እንዴ ኪሩ፣ እዚህ ምን ታደርጋለህ?
ደብዳቤ ልሰጥሽ።
ምን?
ቆይ አንቺ ራስሽ ምን ታደርጊያለሽ እዚህ?
መጀመሪያ አንተ ንገረኝ። እኔ እኮ አላምንህም። እየተከታተልከኝ ነው?
ኧረ ቤዛ አረጋጊው። ደግሞ ለምን እንደምከታተልሽ? እኔ ከጓደኞቼ ጋር እኮ ፈታ ልል ነው የመጣሁት።
የምርህን ነው?
አዎ ቤዛ የምሬን ነው። ግን አንቺ ምን ሆነሻል? ፊትሽ እኮ ጥሩ አይደለም።
እኔማ አንዲት ጓደኛዬን ፍለጋ ነበር የመጣሁት።
ከማን ጋር?
ከጓደኞቼ ጋር።
ታዲያ የታል ጓደኞችሽ?
አይ እኔን ሲደክመኝ እነሱ ሰፈሩን ሊፈልጉት ሄደው ነው።
የምርሽን ነው?
አዎ የምሬን ነው።
እሱ እሺ፣ ግን ቤተሰቦችሽ እንዴት ፈቀዱልሽ?
አይ ማሚ እዚህ የሆነች ጓደኛ አለቻት እና የእሷ ልጅ ተማምና ነበር የላከች። ግን እሷ ስልኳን ብደውልም መጣው መጣው አለችኝ። አሁን ደግሞ ጭራሽ ስልኳ አይሰራም። ምን እንደማደርግም አላውቅም።
እና እሺ ቆይ እኔ ምን ልርዳሽ?
ምንድን ነው 05 የሚባለውን ሰፈር ታውቀዋለህ?
ያው ብዙም አላውቀውም፣ ግን ጓደኞቼን ጠርተናቸው ሊያደርሱን ይችላሉ።
እርግጠኛ ነህ ኪሩ?
እርግጠኛ ነኝ።
በቃ እንደዛ ከሆነ ለነቀስቴ ልደውልላቸውና አብረን እንሂዳ። ግን የማላስቸግር ከሆነ።
ኧረ ጣጣ የለውም።
እሺ።
ና በቃ በዚህ ነው።
አንተ በዚህ ጋር ነው ያለው።
አንተ ያማል እንዴ? ሰውየው እኮ በስተቀኝ በኩል እኮ ነው ያለው።
እኮ እዛ ጋር ነው ያለው።
ቀስቴ ቆይ እናንተ ግን እንዴት ነው መግባባት የምንችለው?
አሁን ሳልፈርሽ አብረኝ ትሄዳለህ ወይስ አትሄድም?
ያማል እንዴ? እኮ ወደ ፍቅር ሐይቅ የሚወስደው መንገድ እኮ ነው።
ቆይ ደግሞ እሱ እንዴት አወቅከው?
ይፋጃሉ ያን ከነግን ስገምት በዚህ ነው በቃ የሚሆነው። ፍቅር ሐይቅ እንዲህ ነው የሚሆነው።
ቆይ አንተ ልጅ ዶሮ የበግ ነጋዴ ነበርክ ልበል?
እንዴት እንደዛ አልክ?
ሁሉ ነገር ግምት ሲሆንብኝ ነዋ።
ተው ግን ቀስቴ ተው ተው። ችግሬ ችግሬ ብዬ ከዛ ድረስ ተንከራትቼ በመጣው እንዲህ ትለኛለህ አንተ? ተው።
ቤዛ ደወለች። Hello ቤዛ።
Hello ቀስቴ፣ የት ናችሁ?
ምን አውቃለሁ ብለሽ ነው ቤዛ?
አይ እቺ ቀላል 22 ነን።
አንተ ዝም በል እስኪ። አረ ሰፈሩን በጭራሽ ልናገኘው አልቻልንም እኮ።
ኑ በቃ እዚህ የሚረዳን ሰው አግኝቻለሁ።
እናትሽ የላከቻት ልጅ ነች?
አይ ኧረ እሷ አይደለችም፣ አዲስ አበባ ማውቀው ሰው ነው።
የምርሽ ነው ቤዛ?
አዎ የምሬን ነው። ባይሆን ቶሎ ነው።
እስታይል
ምን እያለች ነው?
የሚረዳን ሰው አግኝቻለሁና ኑ እያለች ነው።
ከእኔ የተሻለ ሰው የምርህን ነው? በቃ እዚህ ተወልዶ ያደገ መሆን አለበት እንጂ።
አረ ቦቸራ በቃ ፈራፍን ዝጋ፣ ስታደክመኝ ነው ያልከው።
እሺ ለአንተ ሲባል ግን በቃ በዚህ ጋር አቋራጭ መንገድ አለች፣ ቶሎ ጣ ብለን እንደርሳለን።
አንተ በዚህ ጋር እኮ ነው ጥለናት የመጣ ነው።
እሺ እስቲ አቋራጭ እንኳን አታውቅም። ይሁን እሺ፣ ና ለአንተ ስል።
የምር ሄሉ፣ አንቺ ተጸጽተሽ በዚህ ልክ ነገሮችን በመረዳትሽ በጣም ነው ደስ ያለኝ።
ግን ምን ዋጋ አለው? ከረፈደ ሆነ እንጂ።
አይዞሽ፣ ምንም የሚረፍድ ነገር የለም።
እኔ የምልህ ለቤዛ ደውለህላት ነበር?
አዎ፣ እስካሁን ቹቻን አላገኟትም።
አይገርምም? እኔ ግን ስደውልላት አላነሳችልኝ።
ግድ የለሽም፣ ስትመጣ ታገኛታለሽ።
ታሪ በእናትህ ችላ እንዳትለኝ እሺ። የቹቻን ነገሮች እንዳለ እንዳስተካከልን ከቤዛ ጋር ታስታርቀኛለህ።
አታስቢ፣ አስታርቃችኋለሁ አልኩሽ አይደል?
እሺ፣ አመሰግናለሁ።
በቃ ከጨረስን እኔ ልሂድ። ሌላ የምትነግሪኝ ነገር አለ?
አዎ፣ ሌላ የምነግርህ ነገር አለ።
ምንድን ነው?
ይህንን ነገር ለአንተ ልናገር አልናገር እያልኩኝ ግራ ገብቶኛል።
ንገሪኝ እንጂ ለምን ግራ ይገባሻል?
ስለ ጸጋ ማንነት እንዳውቅ የረዳኝን ልጅ ጸጋ አግታው ነበር።
ምን?
አዎ ታሪ፣ እሱ ብቻ መስሎክ? እኔ ስለ እሷ ለያሬድ እንደምነግረው ስታውቅ የሆነ ትልቅዬ ሰው የሚያስፈራራ ሰው ታውቃለህ? እሱን ይዛ መታ አስፈራራችኝ።
የፈጣሪ ያለ ሄለን፣ የምርሽ ነው?
አዎ ታሪ፣ የምሬን ነው። ጸጋን ከምናስባት በላይ በጣም አስፈሪ ሰው ነች።
እና ይሄንን ለምን ዝም አላችሁ?
ይህ ምን ማድረግ ነበረብን?
ለፖሊስ ማመልከት ነበረባችኋ።
እሱም ማድረግ አንችልም።
ለምን?
ምክንያቱም እኔ የሆነ ነገር እየተናገርኩ የቀዳችኝ voice ስላለ ነው።
እና?
እናማ የሆነ ነገር ለማድረግ ብሞክር ይህንን voice ለእያንዳንዱ ጓደኞች እበትነዋለሁ ብላ አስፈራርታኛለች።
የፈጣሪ ያለ። ቆይ ምን አይነት ልጅ ነች?
አትገርምህም ታሪ? እኔ አምኜ ስቀርባት እሷ ለካ ጉድጓድ እየማሰችልኝ ነበር።
በዚህ አይነት ለያሬድ የነገርሽው ምንም አይነት ነገር የለም ማለት ነው አይደል?
እንዴት ልነግረው እችላለሁ?
ይቺ ልጅ ምን ብናደርጋት ነው የሚሻለን?
ታሪ፣ እኔ ምንም ሊገባኝ አልቻለም። በጣም እየጸጸተኝ ነው።
አሁን ተረጋጊ፣ ሁሉም ያልፋልሽ።
ተስፋ አደርጋለሁ።
ቤዛ፣ እንግዲህ ያልኩሽ ሰፈር ይሄ ነው።
ገምቼ ነበረ።
አንተ እስኪ በፈጠረ አፍን ዝጋ።
እሺ ኪሮ፣ ሰፈሩ ይሄ ከሆነ እሺ፣ አሁን ምንድን ነው ማድረግ ያለብን?
ያው ሰው እያስቆሙ ፎቶዋን እያሳዩ መጠየቅ ነው።
ኧረ አንቺ ልጅ እሳት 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 የሆነ ልጅ ላኪልኝ ወደዚህ ፎቶ።
ወደዚህ ስልክ?
አዎ፣ ምን ነው?
አይ ስልክሽ እኮ ፎቶ የሚቀበል አልመሰለኝም።
ምን ለማለት ፈልገህ ነው አንተ?
ምን አልኩ?
ትሰማለህ? እኔ በስልኬ ላይ የሚያላግጥ ሰው አይመቸኝም። እሺ።
ግን እኮ አለማላገጥ አይቻልም።
ቀስቴ፣ ይህ ልጅ ልፈርሸው እንዴ?
ሞክረውና ወደ ሰማይ አንስቼ ነው መሬት ላይ መደባልቅ።
አሃ፣ እኔ እንትን ብዬ ፎንቃን ብዬ እዚህ ድረስ ተከትዬ በመጣሁት ግን እኮ ቀስቴችም እኮ ስልኬ ባለውለታዬ ነች።
ታዲያ ዝፈንላታ።
ቀላል ዘፍንላታለሁ። የኔ ነሽ ሚኪና አቡሻ አዋተው የገዙሽ።
አረ ቦቼ በቃ ፍታ አታዝገን እንዴ።
አዎ ኧረ እናንተ እየመሸ ነው፣ እንፈልጋት እንጂ እንዴ።
ጥሩ ሀሳብ ነው። እንሂድ።
ቹቻዬ የት ነው ሰፈርሽ? ቤትሽም ጠፋን መንደርሽ የት ነው አድራሻሽ ጠፋብ። ኧረ ጠብቁኝ እባክህ።
ቆይ ምን ሆነሽ ነው አጣድፈሽ የጠራሽኝ?
ቆይ አንቺ ራሱ የት ሄደሽ ነው?
እንዴ? ብሩኬን የማወራው ነገር ስላለ አግኝቼው ልምጣ ብዬሽ አይደል እንዴ? የተለያየ ነው።
ገና ታርቀን ፈገግ ማለት ከመጀመራችን መታ ትበጠብጠናለች።
ማናት እሷ?
ሄርሜላ ነቻ።
እሷን ነው እንዴ?
እንዴ ቆይ ምን ያስቅሻል?
አይ የሆነ ነገር ትዝ ብሎኝ ነው።
ምንድን ነው እሱ?
ቆይ ሚኪና ቡሻ ተጣልተው ነበር እንዴ?
ያው እንደተለመደው የሆነ ነገር ብሎ ሲያበሽቀው ቆይ ባልሰራለት ብሎ ፎክሮ ነው የሄደው።
አይ አቡሽ ይኸው ሰራለት ማለት እኮ ነው።
ምንድን ነው የምታወሪው?
ወደዚህ ስመጣ መንገድ ላይ ከቡሻ ጋር ተገናኝተን ነበር።
እና?
ቆይ ምን ሆነህ ነው ብቻ መንገድ ላይ እያወራ የምትሄደው?
ለአመድ እኮ የሆነ ቀመር ቀምሬለት ምን ሊሆን እንደሚችል እያሰብኩኝ እኮ ነው እየሳቅሁ።
ቆይ ደግሞ ምን አድርጎክ ነው?
ከፒያራችን ጋር ሆነን እንዴት እንዳፈላ እኔ ደግሞ ቀመር ቀመርኩለት።
ቆይ ምን አይነት ቀመር ነው የቀመርክለት?
አንቺ ደግሞ ቁልቁል መደመር ልበልሽ?
በእናትህ አቡሻ የምትናገር ከሆነ ተናገር።
በቃ ለሄርሜላ ደውዬ ሚኪ ጥያቄሽን ተቀብሏል እና ሊያገኝሽ ይፈልጋል ብዬ ፒያራችን ጋርና ሚኪ ያሉበት ቦታ ደውዬ ነገርኳት።
እንዴ አንተ ያመሃል እንዴ? ቆይ እንዴት እንደዚህ ታደርጋለህ?
አንቺ ሚኪ አንዳንዴ እንደዚህ ካልተቆነጠጠ በጣም ያበዛዋል።
እና ለሔዋንስ ቢሆን አታስብላትም?
ለእሷ እንደማስብ ስለሚያውቅ አይደል እንዴ አናቴ ላይ የሚጨፍረው።
ግን በፍጹም እንደዛ ማድረግ አልነበረብህም።
እንዴት እንደተቃጠልኩ የማውቀው እኔ ብቻ ነኝ። እሺ።
ምን የምርሽ ነው?
አዎ የምሬን ነው።
ወይኔ አለመታወቅ። አቡሽ እኔ ላይ እንደዚህ ቀመር ይቀምር?
አንቺ ላይ ሳይሆን እኮ ሚኪ ላይ ነው የቀመረው።
ያው ነው። አንቺ ራሱ የዚህ ሴራ ተባባሪ ነሽ። እሺ።
ቆይ እኔ ምን ማድረግ ነበረብኝ? ጉዳዩን እኮ በምስጢር ያዡ ብሎኝ ነው።
ከአንቺ ጋር በኋላ እናወራለን። አሁን ግን መሄድ ይኖርብኛል።
ወዴት ነው?
የአቡሽ ጋና ሄጄ ደፍቀዋለሁ።
እባክሽ አታገኙም።
ይሄ ተንከሲስ ግን ቆይ ምን ሲል ነው እንደዚህ አይነት ነገር ያሰበው?
እንግዲህ አቡሻ እንደዚህ ነው።
ዳዳዳዳዳ brother peace ነው። እንዴት ነሽ? እቺ ልጅ ሰፈራ ላይ ይሻል
ዳፎ ማራ ስደ
አለው። እኔ እግዚአብሔር ይመስገን። እኔ ምን ሆናለሁ ብለሽ ነው
እንዴ? ቦቼ ትችላለህ እንዴ?
እዚህ ሰፈር ግን ምንድን ነው መናናቅ አልበዛ? አልተገማመትንም? ሲዳምኛ ነው ያደግኩበት ቋንቋ ነው። እችላለሁ ተናገርኩ አይደለም እንዴ? ምንድን ነው? ተረጋጉ። በቃ በቃ እኔን እመኑኝ። 05 ነው የምትኖረው ምናምን ሰፈር ተብለን ነበር እና አለሽ።
05 ማ ከቤቾ ዳፎ ሞሰሰ
እኮ እዚህ እኮ ነች እኮ ግን
ዳፎ ሞሰ ላይ ደገ
ወይኔ ተበላ፣ ወይኔ ተበላ። አሁን እኮ ነው ለትንሽ ያለፈችው። እንደዚህ ታጠፈች እኮ ነው እያለን ያለው። እንሂድ እንሂድ ስላችሁ እይ
እንደዛ እኮ አይደለም አባቴ ያልኩት። እኔ እኮ አማርኛ እችላለሁ። አላቃትም ነው አልኩት።
ኧረ እባክህ ተው እባክህ፣ ቋንቋ
በእናትህ ቀስት ይሄንን ልጅ እንዴ እኛ ቀኑ ሙሉ
እኔ የምላችሁ ቹቻ ማለት ያችኛዋ ናት?
አዎ ራሷ ናት ቹቻ። እሷ እኮ ነች።
ቆይ ምን ፈልገህ ነው የመጣው? ቆይ እንዳታገኘኝ አላልኩም? ቆይ ከእኔ ምን ቀርቶ ነው የመጣው? ምን ቀርቶ ነው የመጣው?
ፎንቄ በማርያም ልለምንሽ ተረጂኝ። በማርያም አንዴ እንኳን አናግሪኝ።
ይኸውልህ አልረዳም። እሺ አንተ እኮ እኔን ገለኝ ነው እሺ የሄድከው፣ ገለኝ።
ቹቻዬ እህቴ።
ቤዚቴ እኔ አንቺ እኮ እውነተኛ እህቴ ነበርሽ። ገመኔን የሸፈንሽልኝ፣ ግን ጨከንሽብኝ። እኔ በጣም ነው የምወድሽ፣ ግን በቃ አሁን ተይኝ።
ቹቻ ቹቻ፣ በእናትሽ አንዴ አንዴ ብቻ ተረጋጊና አዋሪኝ በእናትሽ።
ከሞተ ሰው ጋር ለምን ታወሪያለሽ? ሬሳ ለምን ታወሪያለሽ?
አልሞትሽም ቹቻ፣ ይሄን እኔ አንቺ እኮ አልሞትሽም። በእናትሽ በእናትሽ ይቅርታ።
ቤዚቲ፣ እኔ እኮ ከአንቺ ፈልጌ የነበረው እህትነትሽን ብቻ ነው። አንቺ ግን እኔን ከመስማት ይልቅ ሌላ ሰው ሰምተሽ በስሜትሽ መነዳትን መረጥሽ።
ቹቹሻ እንዳጠፋው እኮ ይገባኛል፣ ግን በእናትሽ በእናትሽ በቃ ይቅርታ አድርጊልኝ።
ቤዚቲ፣ እውነት በጣም በጣም ነው የከፋኝ።
ቹቹሻ እንደ ከፋሽ እኮ ይገባኛል፣ ግን ደግሞ እኔም አንቺን በመፈለግ በጣም ነው የተሰቃየሁት። በጣም።
ቤዚቲ፣ ቆይ እኔ ምንድን ነው ጥፋቴ? አንቺ መውደዴ ለአንቺ መታመኔ ነው? እስኪ ንገሪ።
ቹቹሻ አንቺ ምንም አላጠፋሽም፣ ምንም። በእናትሽ ተረጋጊ።
ቤዚቲ፣ እናቴ ከሞተች በኋላ ለመጀመሪያ ጊዜ ነው እንደዚህ ያዘንኩት። ራሴን ለማጥፋት ሁሉ አስቤ ነበር፣ ግን ደግሞ ሚጢጥዬም ባዶ ሜዳ ላይ ጥያት እንዴት እሄዳለሁ ብዬ ነው እንጂ።
የኔ እናት በእናትሽ በእናትሽ ተረጋጊ።
እኔ እኮ ወዳችኋለሁ። እናንተ እኮ ለእኔ ቤተሰቦቼ፣ አለሞቼ ናችሁ። እናንተን አጥቼ መኖር አልፈልግም ነበር።
አውቃለሁ ቹቻ፣ በእናትሽ እሺ፣ አሁን እሺ በይኝና ወደ አዲስ አበባ እንሂድ እ?
ቤዚቲ፣ ብሞት አላደርገውም።
እሺ ቆይ ለምን?
የሰው ዓይን ማየት አልችልም። ቀስቴ አንገቴን አስደፍቶኛል።
ለእሷ አትጨነቂ። ሰው ምንስ ቢል አንቺ ምን ጨነቀሽ?
አሁን እኮ ጓደኞች የሚያስቡት የሌባ ተቀባይ የቀስቴ ሽርከኛ አድርገው ነው። ይህንን ደግሞ በፍጹም መቋቋም አልችልም።
ማንም እንደሱ አያስብም። ቀስቴ ሌላ፣ አንቺ ሌላ። በእናትሽ ቹቻ እሺ በይኝና አብረን አዲስ አበባ እንመለስ።
ቆይ ቤዚቲ፣ እሺ ብልሽስ እንዴት ብዬ ያናን አይን አየዋለሁ?
ኧረ እሷ እኮ ተጨንቃለች። እዚህ ራሱ ከኔ ጋር ልትመጣ ብላ አክስቷ አልፈቅድ ብላ ነው የቀረችው።
ቤዚቲ፣ እንደዚህ የምትይው እኔን ለማሳመን እንደሆነ የማይገባኝ ነው እንደሚመስልሽ?
አባቢ ይሙት ቹቻ፣ እንደሱ አይደለም።
ስልኬን ዘግቼ እንድትጨነቂና እዚህ ድረስ እንድትመጪ ስላደረግኩሽ በጣም ይቅርታ። ግን ደግሞ ጥያቄሽን ልቀበል አልችልም።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። ትምጣ።
ቤዚቲ፣ እኔ እናት አስጠበቅኩሽ አይደል?
ኧረ እባክሽ አስጠበቅኩሽ አይደል? ዞር በይ።
ኧረ ቤዚቲ በእናትሽ፣ እኔ እኮ ልዛ ላይ ዘልዛለሁ አዛ እያደረገኝ እኮ ነው እዛ ትምህርት ቤት ግቢ ውስጥ የቆየሁት።
አውቃለሁ፣ ከእነሱ ጋር እየተጫወትሽ እንደሆነ እኔን የገተርሽኝ አውቃለሁ። እሺ አጠገቤ እንዳትደርሺ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
ምንድን ነው?
ይቅርታ እየጠየቅኩሽ ነው።
እምብዬው አልፈልግም። እሺ።
ጓደኛ አይነሽ። ቤዚትዬ፣ ይሄ ሙዚቃ በጣም ነው የምወደው።
ወይኔም በጣም።
በጓደኝነት ውስጥ መጣላት፣ መቀየም እንዳለ በዛውም ደግሞ ይቅርታ እንዳለ የሚያሳይ ቆንጆ ሙዚቃ ነው።
በጣም።
ይኸውልሽ ቤዚቲ፣ ከአሁን ወዲያ ማለት ነው እኔና አንቺ ድንገት ብንጣላ እንኳን ማለት ይሄን ዘፈን ዘፍኜ ነው ይቅርታ የምጠይቅሽ።
በቃ እሺ፣ ከአሁን በኋላ እኔንም ካኮረፍሽኝ ይሄንን ዘፈን ዘፍኜ ነው እሺ ይቅርታ የምጠይቅሽ።
እሺ፣ ግን ማለት ነው ይሄን ዘፈን ዘፍኜልሽ ይቅርታ ለማድረግ አይቻልም።
እሺ በቃ ግን ቤዛ እሺ ብላኛለች ብለሽ ያገኘሽውን ጥፋት እያጠፋሽ መጥተሽ ብትዘፍኝ አልሰማሽ።
አረ ቤዚቲ፣ ይኸውልሽ ይሄን ዘፈን ማለት ነው ከባድ ለሆነ case ነው የምጠቀመው።
እሺ፣ ለከባድ case።
አዎ፣ ግን ደግሞ እኔና አንቺ አንጣላም። ይኸውልሽ ከእናቴ ያገኘኋት እህቴን እግዚአብሔር ፈቅዶ የሰጠኝ እህቴ ነች። አንቺን ደግሞ እኔ በምርጬ እግዚአብሔርን ያሳምኝ ያገኘሁሽ ቆንጆ እህቴ ነሽ።
እሺ የእኔ ቆንጆ ላርግሽ።
በቃ እንሂድ አሁን።
እሺ እንሂድ።
አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስ
ቤዚቲ፣ እዚህ ድረስ እንድትንከራተች ስላደረኩሽ በጣም ይቅርታ።
ችግር የለውም የኔ ቆንጆ፣ ችግር የለውም።
እኔ አንቺን ታርቄሻለሁ፣ ግን ወደ አዲስ አበባ አልሄድም።
እንዴ ለምን ቹቹሻ?
ምክንያቱም እንዴት ያንቺውን አይና ያለው።
እንዴ ወይ ቆይ ሀና እንደውዬ ላገናኛችሁ እንዴ?
አይ ቤዚቲ፣ እንደዛ በፍጹም አይሆንም።
ግድ የለሽም ቆይ።
Hello ቤዛ።
ሀኒታ ቹቻን አገኘኋት እኮ።
እኔ አላምንም። የምርሽን ነው?
አዎ የምሬን ነው። ደግሞ ሀናን አይኗን ማየት ስለማልችል ወደ አዲስ አበባ ልሄድም እያለችኝ ነው።
እሺ አገናኘኝ።
ልታወራሽ አትፈልግም፣ ግን loud አድርጌዋለሁ። እሺ ይኸው እየሰማችሽ ነው።
ቹቹሻዬ የኔ ውድ እህት፣ ይኸውልሽ እኔ ምንም አላዘንኩብሽም። ቀስቴም ቢሆን ደግሞ እኮ ምንም አላደረገም። በእርግጥ አግቶኛል። ደግሞ ልቡ ያጋሽ ሲሆን እኮ አፍቃሪ ነው።
እንዴት?
ፈጣሪ ደግሞ ቀስቴን ወደ እኔ ላከው ልቡ አፍቃሪ መሆኑን ስላወቀ በእኔ በኩል እንድትታረቁ አስቦ ነው እንጂ እኮ አጋሽ ስለሆነ አይደለም።
የምርሽን ነው ሀኒታ?
አዎ ቤዛ የምሬን ነው። ቀስቴ በጣም መልካም ሰው ነው። ይኸውልሽ ቹቹሻ እየሰማሽኝ ከሆነ ቀስቴ የሚኮራበት እንጂ በፍጹም የሚታፈርበት አይነት ሰው አይደለም።
ሀኒታ ለሞራሌ ብለሽ ነው አይደለ?
ፈጣሪ ምስክሬ ነው፣ የምሬን ነው።
እና አላዘንሽብኝም?
እመኝኝ ቹቹሻዬ፣ እኔ በማናችሁም እኮ አላዘንኩም። ደግሞ እሺ በይኝና ተመለሺ። እናም ሰይጣን በዚህ ስራው ይፈር።
እሺ ሀኒታ።
ጎሽ የኔ እህት፣ ስለተረዳሽኝ ደግሞ በጣም አመሰግናለሁ። እሺ ቹቹሻዬ፣ የሆነ ሰው ሊያናግርሽ ይፈልጋል።
እሺ። ማን ነው ሊያናግረኝ የሚፈልገው?
ቹቹሙሽ በጣም ነው ያዘንኩብሽ። እንዴት እንደዚህ ታደርጊያለሽ? ያችን የመሰለሽ ጠንካራ ልጅ እንዴት እንደዚህ ታደርጊያለሽ? አንቺ እኮ ለኛ ማለት ሞዴላችን ነሽ። በዛ ላይ ቤዛና ሄለን ተጣሉኝ ብለሽ እንደዚህ ታደርጊያለሽ? እኔና ሀኒቾ እኮ አለንልሽ። እውነት ቹቻ በጣም ነው ያሳዘንሽ።
ሄዊዬ ወድጄ እኮ አይደለም።
አሁን ቶሎ ትመጫለሽ ወይስ አትመጪም? ይኸውልሽ ቹቻ አልመጣም ካልሽ ግን እደፍቅሻለሁ። እሺ
እሺ እመጣለሁ።
ቹቹሻዬ።
ወይ የኔ ቆንጆ
እወድሻለሁ። እሺ የኔ እናት።
እኔም ውድድ ነው ማረግሽ።
ቶሎ ነይልን በእናትሽ።
እሺ።
በጣም ነው የምታሳዝነው።
በጣም ግን ደግሞ መገኘቷ በራሱ በጣም ትልቅ ነገር ነው።
አዎ ልክ ነሽ። እሱ ራሱ ትልቅ ነገር ነው።
ቤዚቲ በቃ እቤት ልሂድና ሚጢጢና ያለችንን ልብስ ይዤ ልምጣ።
ፎንቄ።
ቀስቴ ከዚህ በኋላ ህይወቴን በሰላም እንድኖር ትፈልጋለህ?
እፈልጋለሁ።
በቃ ህይወቴ ውስጥ አትግባ።
እሺ በቃ ያለሽበት አልደርስም።
ፎንቃይ የእኔስ ነገር?
አንተ ደግሞ ምን ሆንክ?
ስንት መከራ አይቼ የመጣሁት ፎንቃሽ አላስቀምጥ ቢለኝ አይደል?
ምን አይነት መከራ አየህ?
ምን ያላየሁት መከራ አለ? ከአዲስ አበባ እዚህ ድረስ ሻታ ስበረግድ ነበር። ቅድም ደግሞ አንዷ ፍሬም ብላ ገላግላኝ ነበር።
አንተ አዝግ የሆንክ ልጅ።
ፎንቄ።
አንተ ልጅ ተወኝ እሺ። ቤዚቲ በቃ እኔ ቤት ልሂድና ሚጢጥንና ልብሳችንን ይዤ ልምጣ።
ቆይ ለምን እንደዚህ አናደርግም?
ምን እናድርግ?
አንቺ ቤት ደውዪና እህትሽና ሻንጣሽን ይዘውልሽ እንዲመጡ አድርጊ። በዚህ አጋጣሚ ሐዋሳን ትንሽ ፈታ እንበል።
ይሄ በጣም ምርጥ ሀሳብ ነው።
ግን እኮ
ምንም ግን የሚባል ነገር የለም እንዴ። ሐዋሳ ድረስ መተን ምንም ነገር ሳናይ ልንሄድ ነው። በዛውም ሐዋሳ ገብርኤል የምታሳዩኝ ደስ ይለኛል።
አረ ምንም ጣጣ የለውም። ለዚህ በቃ አሪፍ አሪፍ የሚሸጥበት ቦታዎችን የማውቃቸው አሉ። ገብርኤልን እንሳለማለን፣ ፏ ነው የማደርጋችሁ ነው የምልህ።
መድኃኒዓለም አንተ ልጅ ተረጋጋ እስቲ ትንሽ ረጋ በል።
አንተ ልጅ ለምን አትሆኝም? ለምን አትሆኝም?
ኧረ በቃ ቦቼ
ስሜት ጨርሽ ደውል።
ቦቼ ተከተለው በእናትህ ተከተለው።
አንተ ግን እድሜ ዘላለምን የህፃን ልጅ ቀልድ መቀለድ አይሰለችም?
ደግሞ ምን ሆንክ?
እንዴት ለሄርሜላ የማይሆን ቀልድ ተበርትፈ ይኸው ከፒያሪ ጋር አጣላኝ።
ለዛ ነው እንዴ?
አንተ ጤነኛ አይደለም። ይህን ነገር እንዴት ቅልል አድርገህ ታየዋለህ?
እባክህ አታካብድ። ሀናን አግኝቻ setup ሙሉ የኔ እንደሆነ ስለነገርኳት ፒያሪ የምታካብድ አይመስለኝም።
የምርህን ነው?
ህፃኑን የምሬን ነው።
አንተ ግን ምን ነው የሌለ ደብሯል።
እባክህ አስናቀች ደባሪ game እየተጫወተች ነው።
እቺ የሴጣን ዱላ አሽከርካሪ ደግሞ ምን ጀመረች?
ሄለንን እኔ ጋር እንዳመጣ guard ይዛ አስፈራራቻት።
እንዴ የምርህን ነው?
አዎ ሚኪ የምሬን ነው።
አንተ ግን ለምንድን ነው የደበረህ?
እንጃ።
ኧረ እኔ እንጃ ማለት አንቺ ሰው የዚች ልጅ ፎንቃ የሌለ እየገባልሽ ነው።
አላውቅም ሚኪ፣ ግን እቺ አስናቀችን ብትባል ዋጋውን መስጠት አለብኝ። ከዛ የሄሉን ነጻነት ማግኘት አለብኝ።
እና ከምን ለመጀመር አሰብሽ?
አላውቅም።
ለምን እጃችን ላይ ያለውን file voice ኡን ማለት ነው በቃ ለዛ ፋራ ያሬድ ለሚባለው ልጅ እንሰጠዋለን ምናምን ብለን አናስፈራራትም?
እሱንም መስጠት አልችልም።
ለምን?
እባክህ አስናቀች ሄሉን የሆነ ነገር እያስቀባጠረቻት የ voice record ይዛባታለች።
ቀስቴ ደወለ።
እንዴ አንሳው።
Hello ቀስቴ፣ አረ በሕፃነ ቂርቆስ ቹቻ ተገኘች በለኝ። ምን? ሕፃነ ቂርቆስ ተመስገን።
ቹቻ ተገኘች?
አዎ ቹቻ ተገኘች።
ህፃኑ ምን ይሳናል?